ተነስ ሂድ ስበክ በሚል መሪ ቃል የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ብሔራዊ የወንጌል አውደ ርዕይ አዘጋጀ። አውደ ርዕዩ በተናጠል የሚሰሩ የወንጌል ተልእኮ ስራዎችን በተቀናጀ መልኩ ለመስራት ይረዳልም ተብሏል። የዚህን ዜና ዝርዝር ተጨማሪ አለን።
ለ2 ቀናት በጉዲና ቱምሳ የስልጠና ማዕከል በነበረው የሚሽን አውደ ርዕይ ከካውንስሉ መስራች ህብረቶች እና አብያተ ክርስቲያናት የተልእኮ መምሪያ የተወጣጡ አገልጋዮች ተሳትፈዋል። ሰኞ ቀን በነበረው ፕሮግራም መክፈቻ ላይ የካውንስሉ ፕሬዚዳንት ዶክተር ኢያሱ ኤልያስ እና የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ የመክፈቻ ንግግር አድርገዋል። መሪዎቹ በመልእክታቸውም የኢትዮጵያ ቤተ ክርስቲያን ሚስዮናውያን በማፍራትና ወንጌል ወዳልደረሰበት አካባቢ መላክን ትኩረት ማድረግ አለበት ብለዋል። በመጀመሪያው ቀን መርሃ ግብር የሚስዮን አገልግሎት ተግዳሮቶች እና እድሎች፣ የሚስዮን አገልግሎት ማሰልጠኛ ተቋም አስፈላጊነትና የዲያስፖራ ሚስዮን አገልግሎትን ማቀጣጠል በሚሉ ሶስት ርዕሰ ጉዳዮች ላይ ጽሁፎች ቀርበው ውይይት ተደርጎባቸዋል። በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የመንፈሳዊ ዘርፍ ዳይሬክተር መጋቢ ስንሻት ተካ ከአውደ ርዕዩ ማግስት ሁሉም መንፈሳዊ ተቋማት ተግባር ተኮር እርምጃ ለመውሰድ ዝግጁ መሆናቸውን ነግረዋል።
ቅድም እንግዲህ ከአቋም መግለጫ በዘለለ ምን ማድረግ አለብን ተባባልን። መሬቱን መከፋፈል፣ ልክ ለመውረስ እነ ኢያሱ ሄዱ አይደል? ሁሉም ተዋጉ አይደል? ከዛ መሬቱን ተከፋፈሉ። ከዛ በኋላ በዛ ያለውን ደግሞ ነገር ይሰሩ ነበር። ልክ እንደዛ እኛም በወንጌል ያልተደረሱ ሶማሌ ውስጥ፣ አፋር ውስጥ፣ ሌሎች ሌሎች ውስጥ አንዱ ይሄን እንዲወስድ እንፈልጋለን። አብያተ ክርስቲያናት ህብረት ወይ የሶማሌ ክልል የሆነውን እንደውም አቅራቢው በጣም ግሩም በሆነ ሁኔታ ነበር የሚያቀርበው። የምድሪቱን square ካሬ ይነግረን ነበረ። ስለዚህ ቢያንስ ይሄኛውን ካሬ እኔ ይዛለሁ፣ ያኛውን ካሬ ደግሞ ቪዥነሪ ሊሆን ይችላል፣ ሌላኛውን ደግሞ ቃለ ሕይወት ሊሆን ይችላል። ምድሪቱን መከፋፈል አለብን። በወንጌል ያልተደረሰውን ምድር ለመድረስ እዚህ መከፋፈል አለብን የሚለውን ተነጋገርን። ከዛም በኋላ ደግሞ እናደርግ የነበረው የሙስሊምና ክርስቲያኖችን እንዴት ነው ተደራሽ ያልሆኑትን መድረስ የምንችለው፣ በአውዳቸው መድረስ አለብን የሚለውን ተነጋገርን። ከዛም እንግዲህ መጨረሻ ላይ ከዚህ ወጣ ብለን ደግሞ ብዙ ልምድ ያላቸውን ቻይና ሀገር፣ ፓኪስታን በጣም ልምድ ያለውን ሰው ጠርተን ከልምዱ እያካፈለን እኛም ደግሞ ከሱ ተምረን መዘርጋት አለብን ማለት ነው።
እስከ ዛሬ ድረስ የኢትዮጵያ አብያተ ክርስቲያናት በተናጠል ሲሰሩት የነበረውን የወንጌል ተልእኮ ስራ ይበልጥ ውጤታማ ለማድረግ በጋራ መስራት አለባቸው ሲሉ የካውንስሉ ጽሕፈት ቤት ኃላፊ መጋቢ ጌቱ ለማ ተናግረዋል።
እንግዲህ ሁሉም ቤተ እምነቶች እስካሁን ወንጌልን እየሰሩ መጥተዋል። በኢትዮጵያ ወንጌል አማኞች ቤተ እምነቶች ታሪክ ውስጥ ላለፉት ረጅም ዓመታት ቤተ እምነቶች ወንጌልን ሲመሰክሩ፣ የሚሽን አገልግሎት ሲሰሩ፣ ሲሰብኩ፣ ሲያስተምሩ፣ ሲያጠምቁ፣ ደቀ መዝሙር ሲያደርጉ እዚህ ጋር ደርሰዋል። አሁንም ያው ተጠናክሮ እንዲቀጥል ሁሉም ይሰራሉ። እዛ ላይ እኛ ስልጠናዎችን፣ training ኦችን፣ ተጨማሪ ሀሳቦችን ነው የምንሰጠው። ያንን ግን ሰብሰብ አድርገን ደግሞ በተናጥል የምንሰራው እንዳለ ሆኖ በጋራ ለመስራት ሁሉም ቤተ እምነቶች የጋራ ሀሳብ አላቸው። ለመስራትም ፈቃደኛ ናቸው። ምንም የተለየ ሀሳብ የለም። በእኛም በኩል የምንለው ምንድን ነው? በተናጥል የምንሰራው እንዳለ ሆኖ በጋራ ብንሰራ የበለጠ አቅም ልናገኝ ስለምንችል፣ የበለጠ ለመድረስ ስለምንችል፣ ያልተደረሱ ያልተወረሱ እኛን የሚጠብቁ ብዙ ሕዝብና ብዙ ምድር አለ። ወደዛ ምድር ወደዛ ሕዝብ መሄድ እንድንችል ህብረታችንን ማጠናከር አለብን። ለዚህ ህብረት ሁላችንም ያለን አቅም ሁሉ በመጠቀም በጸሎት፣ በምክር፣ በገንዘብ አብረን በጋራ በመሰለፍ የተሰጠንን ተልእኮ ሚሽናችንም እንድንፈጽም የሚቻለን ጥረት ማድረግ ይገባናል የሚል መልእክት አስተላልፋለሁ።
አንዱ በቤተ ክርስቲያን ውስጥ ያለው አቅምና ልምድ ሌላው ቤተ ክርስቲያን ውስጥ ስለሌለ ይህንን አቅምና ልምድ አብያተ ክርስቲያናት ቢለዋወጡና ተደጋግፈው ቢጠቀሙ የተልእኮን ስራ የበለጠ መስራት ይቻላል ሲሉ ደግሞ አስተያየታቸውን የሰጡት የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ናቸው።
በተቻለ መጠን አብረው ሊሰሩ የሚችሉ አብያተ ክርስቲያናት ተቀራርበው ቅድም ያልኩት ነው ቢሰራ በጥቂት ገንዘብ ብዙ ቦታ መድረስ እንችላለን። እዚህ የሌለው የሰው ኃይል እዚያ ሊኖር ይችላል። እዚያኛው church ያለው ገንዘብ ኃይል እዚህ ላይኖር ይችላል። ሁለቱም ብናገናኝ የሚስዮናዊ ጥሪ ያላቸውን፣ እና resource ያለበትን ብናገናኝ ብዙ መድረስ እንችላለን። አሁን በአሁኑ ጊዜ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ብዙ የሚስዮን አገልግሎት እንዳላት እናውቃለን። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስም በተለያዩ ሀገሮች ከኢትዮጵያ ወጥተው እነዚህ ቸርቾች እየሰሩ ነው። ሌሎችም I hope አላቸው ብዬ አስባለሁ፣ ይብዛም ይነስም። ስለዚህ አንዱ ምንድን ነው፣ ሁሉም ለሚስዮን ስራ እንዲነሳ መነሳት፣ ሌላ ተልእኮ የለንም።
በአውደ ርዕዩ ጥናት ያቀረቡ ተጋባዥ እንግዶችም ቤተ እምነቶች የወንጌል መልእክተኞችን መላክ መጀመር አለባቸው ሲሉ ጥሪያቸውን አቅርበዋል።
አንዱ ትልቁ ነገር ቤተክርስቲያን ወክላቸው የመጡ ሰዎች ስለሆኑ ሄደው ለቤተክርስቲያናቸው የተማሩትን ነገር የማካፈል ነገር ያስፈልጋል። ምክንያቱም ሁልጊዜ vision የሚተላለፍ ነገር ነው፣ ሸክም የሚተላለፍ ነገር ነው። ስለዚህ በዚህ ቦታ የሰማነው ነገር ይሄ ነው እና የተማርነው ነገር ይሄ ነው። የእኛ ቤተክርስቲያን ከዚህ ከሰማነውና ከተማርነው አንጻር እዚህ ቦታ ላይ ነው ያለችው። እግዚአብሔር እየተናገረን ያለው ይሄ ዘመን የኢትዮጵያውያን ዘመን ነው እና influence ማድረግ አለብን እና ቤተክርስቲያናችን ለዚህ መጸለይ አለባት። ምንም ያልተጀመረበት ቤተ እምነት ከሆነ መጸለይ ያለባት፣ መዘጋጀት አለብን። እንደገና ደግሞ አንዳንድ mission school ኦች በጣም በአነስተኛ ገንዘብ ሰዎችን እያሰለጠኑ ነው። ስለዚህ ወንጌላውያኖቻችንን ይሄ የ mission vision እንዲኖራቸው አገልጋይ መላክ አለብን።